ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከወደ መተከል ዞን አባይ ዳር ቀበሌ የሚኖሩ የአማራ ተወላጆች በተለያየ ጊዜም ግፍና በደል እንግልት እየተፈጸመብን ነው የሚል ቅሬታዎችን ለአማራ ሚዲያ ማዕከል እያቀረቡ ይገኛሉ። በተለይ ደግሞ ከሰሞኑም ሰኔ 5 ቀን 2012 ዓ.ም ከበላይ የመጡ የመከላከያ አዛዦች እንዲሁም የወረዳ አመራሮችና የቀበሌ ኃላፊዎች ባሉበት ወደ 700 የሚሆን ህዝብን በመሰብሰብ ከአካባቢው ለቃችሁ መውጣት አለባችሁ፣ መሬቱ የእናንተ አይደለም በሚል ቀጭን ትዕዛዝ ሰጥተዋል። ይህ ነገር ለምን ይሆናል በሚል አንድ ሁለት ሰዎች መድረክ ላይ ለመቃወም የሞከሩበት ሂደት ነበር። ይህ ነገር ለምን ይደረጋል በሚል በመድረክ ላይ አንድ ሁለት ሰዎች ለመቃወም ሞክረዋል። ይሁን እንጂ በመድረክ ላይ ደግሞ አጀንዳ በማውጣት ስም ዝርዝር በመጥራት እነዚህን ስማቸውን የጠሯቸውን ሰዎች በወታደር በማሳዝ ወደ ቤታቸው እንዲሄዱ በማድረግ የጦር መሳሪያቸውን የነጠቁበት ሂደት እንዳለ ገልጸዋል። በዚህም 65 እና ከዛ በላይ የሚሆን የጦር መሳሪያ ከአማራ ተወላጆች የወረደ መሆኑን የተገለጸበት ሂደት ነው ያለም። እንዲሁም ከ250 በላይ የሚሆኑ ከተለያዩ የቤንሻንጉል አካባቢዎች የተፈናቀሉ የአማራ ተወላጆች ናቸው። እነዚህ ነዋሪዎች ደግሞ አዲስ ዓለም በሚባል አካባቢ ቦታ በመያዝ እየኖሩ ባለበት ሁኔታም ለወራት እየኖሩ ባሉበት ሁኔታና ህጋዊ አድርገው ለመንግስት አካላትም ሄደው አሳውቀው ቦታ ይዘው እየኖሩ ባሉበት ሁኔታም አሁን ባለቀ ሰዓት ሰኔ ላይ ሁላችሁም መውጣት አለባችሁ የሚል ማስጠንቀቂያ እንደተሰጣቸው የሶስት ቀን ቀነ ገደብ እንደተሰጣቸው የገለጹበት ሂደት ነው ያለም። በመጨረሻም የአካባቢው ነዋሪዎች ለምን እንደዚህ ይሆናል በሚል ጥያቄ አንስተው ህፃናትንም ሴቶችም እየተጎዱ መሆናቸውንና በጣም ከፍተኛ ወጪ አውጥተው ያጸዱትን ማሳም የዘሩትን ሰብል መሬት ላይ ጥላችሁ ሂዱ ማለት ፍትሐዊ አይደለም፣ ይህ የመንግስት ስራ አይደለም በሚል ተቃውሞ ለማሰማት የሞከሩበት ሂደት ነው ያለ በትናንትናው ዕለት። ይሁን እንጂ ግን ሰሚ አልተገኘም። በአጠቃላይ አሁን በርካታ የሚሆኑ የአማራ ተወላጆች እቃቸውን ጭነው እየወጡ ይገኛሉ። ሀብት ንብረታቸው ተበትኗል የሚል ቅሬታ ነው እንግዲህ እዛው ከስፍራው እየደረሰን ያለው። ይህን ቅሬታ በቀጥታ የሚያቀርቡልን እዛው ከአካባቢው ያሉ ነዋሪዎች ናቸው። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ ነኝ አብሬያችሁ ቆይታ የማደርገው። ጤና ይስጥልን፣ እንደምን አላችሁ?
አብሮ ይስጥልን።
እስኪ የት አካባቢ ነው የምትኖሩት? እየደረሰ ያለው ግፍና በደልስ እንዴት ትገልጹታላችሁ?
እኛ የምንኖረው በመተከል ዞን በዳንጉር ወረዳ አባይዳር ቀበሌ አካባቢ ነው የምንኖረው።
እሺ፣ ምንድን ነው እያጋጠማችሁ ያለው ችግር? ለአድማጭ ተመልካቾቻችን አብራሩ እስኪ።
ሰኔ 5 ላይ መከላከያ አዛዦች ኮንትራክተር የሚባለውና የወረዳ አመራሮች ደሴ ይባላልኝ የዞን አመራሮችም አብረው መጥተው አባይዳር ላይ ስብሰባ አደረጉ። ከቀኑ 6 ሰዓት አካባቢ እስከ ቀኑ 9 ሰዓት አካባቢ ስብሰባው ሲካሄድ ቆየ። አንድ ሁለት ሰዎች ሀሳቡን በዚህ አካባቢ ማንኛውም አማራ መኖር አይችልም፣ መሬቱ የጉምዝ ነው። ስለዚህ ክልል 3 የክልል 3 አማራ ወደ ክልል 6 ገብቶ ማረስ አይችልም የሚል ትዕዛዝ አወረዱ። ሰው ለምን ጉምዞች ይምጡ ከሆነ ይምጡ፣ ተፈናቃይ ወገኖቻችን ብሔር ወንድሞቻችን ናቸው። ለብዙ ዓመታት አማራና አገው ሽናሻም ከዚህ ቦታ አማራም አገውም ሽናሻም ጉምዝም አራቱም ብሔር ተቀላቅሎ ለብዙ ዘመናት የቆየበት ቦታ ነው። ስለዚህ አሁንም ፖለቲከኞችና የግል ጥቅም ፈላጊዎች አመራሮች ከላይ ግጭቱን በማነሳት ህዝቡ በማያውቀው ግጭት እንዲነሳ አድርገዋል። ግጭት ግን ህዝቡ አይፈልገውም። አሁንም ወንድሞቻችን ወደዚህ ቦታ እንዲመለሱና አብረን እንድንኖር ጉምዞች ይምጡ ከሆነ ይምጡ እንጂ ለምን እኛ እንፈናቀላለን? አንፈናቀልም የሚል ጥያቄ ነው አማራ አሁንም ማቅረብ ጀምሮ ነበር አንድ ሁለት ሰው። ከዛ በኋላ ግን ይሄን ሀሳብ የሚረዳ የለም። ሁሉም የወረዳ አመራሮችም የዞን አመራርም ይሄን ሀሳብ አልተቀበሉም። ምክንያቱም ከጀርባው ሌላ አጀንዳ ስላለው፣ ሌላ ተልዕኮ ስላለው ማንም ሊያዳምጥ አልችልም። ይሄን የተናገረ አማራ ተቀመጥ ተባለ። ከዛ በኋላ ሁለት ሶስት ሰዎች ተነሱ እየተባሉ መሳሪያ ያላችሁ አዎ አለን አሉ። ቀጥታ ህጋዊ ነው መሳሪያቸው፣ ወደ አቤታቸው ብለውት ነበር። መጀመሪያ ላይ ያው ወደ ስብሰባው ሲገባ ማንኛውም ጦር መሳሪያ ወደ ስብሰባው እንዳይገባ የሚል ትዕዛዝ ወርዶ ነበር እና ሁሉም በየቤቱ ነው ትጥቁን መሳሪያውን አስቀምጦ ወደ ስብሰባው ሄደው።
እስኪም እንግዲህ የጦር መሳሪያ ይዛችሁ እንዳትመጡ ወደ ስብሰባ ተብሏል። ልክ ነው። አካባቢው ላይ አስቸኳይ ጊዜ አዋጅም እንዳለም የሚታወቅበት ሂደት ነው ያለ። ከዛ ጋር ተያይዞ ግን ወደ ስንት ህዝብ ነው የተሰበሰበው? ምናልባት ወቅቱ የኮሮና ነውና ይህን ኮሮና በመከላከል ረገድስ ምን አይነት ጥንቃቄ ተደረገ?
ጥንቃቄ የለውም። ጥንቃቄ ነገር የለም። የተሰበሰበው ህዝብ ግን ከ700 እስከ 800 ይሆናል። ይህን ያህል ህዝብ ነው ተስብሰባው የተሳተፈው። ምንም የኮሌራ መከላከያ ነገር የተጠቀመ ማለት ወይም የተጠቀሙት ነገርም የለም። ከተሰብሳቢው ከሰብሳቢዎች አካል ምንም የተጠቀሙ ነገር የለም።
እንግዲህ በስብሰባው ላይ የመከላከያ አዛዥ የሆኑት ኮሎኔል ጨርጨርና ሌሎች የወረዳ አስተዳዳሪውም አቶ ደሴም እንዲሁም ሌሎች የቀበሌ መስተዳድር አካላትና የጸጥታ አካላት እንደተገኙ ገልጻችኋል። ከዛ በኋላም በስብሰባው ላይ ስም እየጠሩ አጀንዳ ይዘው ስም እየጠሩ የጦር መሳሪያቸውን ሲነጥቁ ነበር የሚልም አንስታችኋልና ምን ያህል የጦር መሳሪያ ተነጥቋል? የት ላይ ነው ይሄ የተነጠቀው? እስኪ ይሄን አብራሩ።
የተነጠቀበት ቦታ አባይዳር ቀበሌ ይባላል። ቅድም እንደተባልኩት በዳንጉር ወረዳ ስር ነው የሚገኘው። የመሳሪያ ቁጥር 65 ጦር መሳሪያ፣ 62 ክላሽንኮፍ፣
እሺ
40 በድምር 65 መሳሪያ ተነጥቋል።
ህገወጥ ነው በሚል ነው መሳሪያውን ያስወረዱት ወይም የነጠቁት?
ህጋዊ ህገወጥ የሚል የለም። ሁሉም ጦር መሳሪያ አያስፈልግም። አይደለም ጦር መሳሪያ ሰውም እኮ የአማራ ወደ ክልል 6 መግባት አይችልም እየተባለ ነው። እንግዲህ ክልል 6 ማለት ይሄ መተከል አውራጃ ወያኔ ለራሱ ብሎ አሁን በቅርቡ የከለለው ለራሱ ለምን እንደፈለገ አናውቅም። አሁን የከለለው ልክ እንደ ወልቃይትና እንደ ራያ የተነጠቀው መሬት ነው እንጂ ሲጀመር የአማራ መሬት ነው። ስለዚህ አማራ ወደዚህ ቦታ አይገባም እየተባለ አይደለም ጦር መሳሪያ አማራም አይገባም እየተባለ እኮ ነው። ህጋዊ ጦር መሳሪያ ህገወጥም ሁሉም ጉሙዞች እያሉ ህጋዊ ሁሉ የቆዩ መሳሪያዎች አሉ። አሁን እንደው በግጭቱ መሰረት ራስን ለመከላከል የገባ የተወሰነ የጦር መሳሪያ አለ። ይሄን በድምር ሁሉም ህጋዊ ነው ህጋዊ አይደለም ሳይሆን ጦር መሳሪያ አያስፈልግም ተብሎ ጦር መሳሪያው በዛ ነው የወረደው።
ምናልባት እንግዲህ ወቅቱ አስቸኳይ ጊዜ አዋጅ ነው እንበልና የአስቸኳይ ጊዜ አዋጅ በሆነበት ሰዓት ደግሞ ጦር መሳሪያ ይዞ መንቀሳቀስ አይቻልም ይባላል። ይህንን የጦር መሳሪያ ይዘው ሲንቀሳቀሱ አልተገኙም አይደል? ሰዎቹ በቤታቸው ነው እየወሰዱ የነጠቋቸው።
ማንም ይዞ ሲንቀሳቀስ አልተገኘም። መጀመሪያ እኮ ትዕዛዝ ለቀበሌው ተሰጥቶት ሁሉም ወደ የስብሰባው ጦር መሳሪያውን ከቤት አስቀምጦ ነበረ ወደ ስብሰባ እንዲወጣ የተደረገ። ኋላ አጀንዳ በመያዝ ስም እየተጠራ ነው ወደ ቤት እየተፈተሸ መሳሪያ እንዲወጣ የተደረገው።
ከዛ በኋላ ያለው ሂደት ምን ይመስላል? ምናልባት የጦር መሳሪያውን ነጥቀዋል፣ እንደገና ደግሞ መውጣት አለባችሁ ከዛሬ ጀምራችሁ ውጡ ነው የሚል ትዕዛዝ ነው የሰጡት።
አዲስ ዓለም አምና ደግሞ ከአባይዳር ቀበሌ ውጭ የሆኑ የተወሰኑ ተፈናቃይ ያለበት ቦታ ሞፈር ዘመድ በጣም የሚበዛባቸው ቦታዎች አሉ። እነሱ ከ3 ቀን እስከ 3 ቀን ትጠበቃላችሁ። ከዛ ወደዛ ማንም አይጠብቃችሁም። የተወሰነ የሰፈር ከተማዎች አሉ ትንንሽዬ፣ እሳት በእሳት ይቃጠላል ውጡ የሚል ትዕዛዝ ነው የተሰጠው። ከዛም በኋላ አባይዳር ላይ ግን ከዛሬ ጀምሮ ማንኛውም ሞፈር ዘመድ ማንኛውም አማራ ከዚህ አያስፈልግም ውጡ የሚል መልዕክት ያስተላለፉ።
አካባቢው ላይ እንግዲህ የተለመደ ነው። አባይ ዳር ቀበሌም ሰሊጥም ይመረታል፣ ሌሎች የሰብል አይነቶችም እንደሚመረቱ ይታወቃልና ሞፈር ዘመት የሚባል አለም። በየዓመቱ እየሄዱ እየተከራዩም ያርሳሉ። ከአማራውም ከጉሙዝም ከሌሎችም ወገኖች እየተከራዩ የሚያርስም አለም። በዛውም እያለማ ይኖር አለም። አሁን ቀደም ሲልም የገለጽካቸው 250 የሚሆኑ የተባሉት ከተለያየ አካባቢ የተፈናቀሉ በተለይ በቤንሻንጉል ጉሙዝ ክልል ባለፈው ዓመት ግፍና በደል ደርሶባቸው የተፈናቀሉ ወገኖች በዛው በአባይ ዳር ቀበሌም አዲስ ዓለም የሚባል መንደር ላይ መስፈራቸው ይታወቃል። እነሱን ነው የ3 ቀን ጊዜ ገደብ ብቻ ሰጠናችኋል፣ መውጣት አለባቸው ያሏቸው።
አዲስ ዓለም ጎት የሚገኙትን በቤኒሻንጉል ክልል ባለፈው ወቅት ከዳንጉር ወረዳ አይሲካ፣ ማምቡክ፣ ጉብላክ፣ አይሽ የሚባል ቦታ ተፈናቅለው የመጡ ወገኖቻችን ናቸው። እነዚህ አማራዎች አዲስ ዓለም ይገኛሉ። ለአዲስ ዓለም ሲቀመጡ የተወሰነ እንደተቀመጡ ጠር ላይ ነው መጥተው እዚህ የተቀመጡት። እንደተቀመጡት ቀበሌ አስተዳደሩ ጠየቃቸው። ቀጥታ ህጋዊ ለማድረግ ቦታውን መጠየቅ አለባቸው፣ ከክልሉም ማለት ከወረዳው ከዞኑ መጠየቅ አለባቸው አለ። ከዛ በኋላ እንደ አጋጣሚ 250 ሰዎች እዛው ቦታ ጠለው እንዳሉ መከላከያው መጣ። ራሱ አሁን የመጣው ኮሎኔል ጨርጨር ከቦታው ድረስ ገብቶ ይህን ቦታ ህጋዊ ለማድረግ ቀበሌ አስተዳደሩ ትዕዛዝ እንደሰጠው ከወረዳው ከዞኑም መግባት አለባችሁ ብሎ ህጋዊ አድርጉት፣ ቦታውን የልማት ቦታ ነው፣ ተቀመጡበት። እዚህ ቦታ የመጣበት መጀመሪያ እንግዲህ የተለያየ information ተሰጥቶት ነበረ። እዚህ ቦታ ሌላ አለ፣ ሌላ ኃይል አለ ምናምን የሚባል ግን ገብቶ ሲያዩ ህፃን፣ ነፍሰ ጡር፣ ሴት፣ ቄስ ምናምን ያለበት ነው። ሌላ ምንም ነገር የለበትም። ለልማት የተዘጋጀ ብቻ ነው ያለበት እንጂ ሌላ ኃይል የለበትም። ከዛ በኋላ ያው እነሱ እንደተባሉት ህጋዊ ለማድረግ ቀጥታ ከዞኑ ሄዱ፣ ከወረዳው ሄዱ፣ ፍቃድ ተሰጣቸው፣ መጡ። አሁን ከመጡ በኋላ ግን ሳንቻቸውን ቆርጠው፣ አህያቸውን ገዝተው፣ በሬያቸውን ገዝተው፣ ያለን ንብረት መድኃኒት ገዝተው፣ ሺህ በሺህ ወለድ ገብተው፣ ምክንያቱም አምና እንኳን አሁን ለሚያርሱበት ለልጆቻቸው ደብተርና እስክሪብቶ መግዣ፣ ለሽሮ መግዣ እንኳን አልነበራቸውም። ተፈናቅለው የወጡ ወገኖቻችን ናቸው። በአምና ወቅት ይታወቃል። ሁሉም አማራ በተለያየ ቦታ ተፈናቅሏል። ስለዚህ ለዚህ እንኳን ሸህ ገብተው ነው ሺህ በሺህ ሸህ ገብተው ወደ እርሻ አሰልፈው የነበረ። ይህን ያህል በጋ አሁን ሰኔ ላይ ሲመጣ እርሻ ከተጀመረ በኋላ ውጡ ማለት እንጃ በሌላ በጀርባው ሌላ በቅርባቸው ሌላ ተልዕኮ አለው። ለምን ነው ራሱ ጠይቀውታል ኮሎኔሉን።
ምን አሉት እስኪ?
ያኔ የጠየቁት ጥያቄ ምንድን ነው? ያኔ ለምን አቀመጡ? እውቅና ትሰጣላችሁ፣ ወደ ዞን ወደ ወረዳ አመልክቱ፣ ተፈናቃይ ናችሁ፣ መታወቂያ ያላችሁ፣ ይህም አባይዳር ቀበሌ በዳንጉር ወረዳ ያለ እናንተ የተፈናቀላችሁ በዛ ወረዳ ስር ነውና የትም ቦታው ቢቀያየር ወረዳው ራሱ አልተቀያየረም ትቀመጣላችሁ ብለህ ባዘዝከን መሰረት እውቅና ሲሰጠን እስከ ወረዳው እስከ ዞኑ ሂደን እውቅና ተሰጥቶናል። ስለዚህ አሁን ለምንድን ነው የሚል ጥያቄ ያቀረቡለት።
እሺ።
እሱም የወረዳ አመራሩ አለ፣ ሌሎች የዞኑ አመራሮች አሉ። አይ ይሄ ቦታ ፓርክ ነው፣ ፓርክ አይደለም ፓርክ ነው። ሁለተኛ ደግሞ የቤኒሻንጉል ክልል ነው፣ የቤኒሻንጉል ክልል ነው፣ አይቻልም የሚል ምላሽ ነው የሰጣቸው።
ስለዚህ እነዚህ ተፈናቅለው የመጡት ወገኖችም ጭምር ሌሎች እነዚህ በሞፈር ዘመት መልክም የሚያርሱት አካባቢው ላይም ቀደም ሲል ከወራት በፊትም ጀምሮ የሚኖሩ ሰዎች ተከራይተው የሚያርሱ ማሳቸውን ያጸዱ ሰብል ያበቀሉና የዘሩ ሰዎችን በሙሉ ነው እንዲወጡ ግፊት እየተደረገ ያለው ወይም ደግሞ ትዕዛዝ የተሰጠው።
ማንኛውም አማራ ቅድም እንደነገርኩ ቤኒሻንጉል ክልል ማረስ አይችልም። ሁሉም ትዕዛዝ ተሰጥቶታል።
በአባይ ዳር ቀበሌ አካባቢ ያሉትን
በአባይ ዳር ቀበሌ አካባቢ ወደ 10,000 አርሶ አደር ይሄ ሁሉ አይማ የሚባል ወንዝ አለ። እሱን ተሻግረው ክልል 3 ብሎ ወያኔ ራሱ የከለለን ደንበር አለ። ከባድ ደንበር ከሱ ወዲያ ነው የምትቀመጡት እንጂ ከዚያ አትቀመጡም ተብሎ አዋጅ ተሰጥቷል።
አሁን ያለው ሁኔታ ምን ይመስላል? እንግዲህ እነዚህ የመከላከያ አመራሮችና በዛው ያሉ የመስተዳድር ከፍተኛ አመራሮች በተገኙበት ሁኔታ ውጡ የሚል ትዕዛዝ ሰጥተዋል ነው ያላችሁን። አሁን ያለው ሁኔታ ምን ይመስላል? ሰው እየወጣ ነው? ትዕዛዙን አክብሮ እየወጣ ነው ያለው? የጦር መሳሪያዎች ተመለሰ፣ የታሰረ ሰውም አለ የሚል ሰምተናል። እስኪ ስለዚህ አብራሩልን።
በአባይ ዳር ቀበሌ አዲስ ዓለም ጎተ የሚገኙ 250 ተፈናቃዮች ህጻኖችም፣ ሴቶችም፣ ወንዶችም አባይ ዳር ከመከላከያ አዛዦችና ከወረዳ አመራሮች እንዲሁም ከዞን አመራሮች አቤቱታ ለማቅረብ ሄደው ነበረ። ጥቃት አቀናቀናት ሄደው ነው። እዚህ ቦታ የማን ናት? ኢትዮጵያ አይደለችም ወይ? እኛ ኢትዮጵያ አይደለንም ወይ? አማራ ነን በብሔር ግን እንደ ኢትዮጵያ ነው ናት። ይሄ መሬት የኢትዮጵያ ያለው እኛ ኢትዮጵያ አይደለንም፣ የት ነው የምንገባው የሚል በጣም እየተጠቀሱ አቤቱታ ቀርበዋል። ግን ማንም ሊቀበላቸውና ሊያዳምጣቸው አልቻለም። አሁን ቀጥታ ጭናችሁ የመውጣትና ከተፈናቀላችሁበት ከአምና ተፈናቀላችሁበት በዳንጉር ወረዳ አካባቢ አይሺድና አይሺካ ቦታ ከዛ ወደ እናንተ የመኖር እድላችሁ እንጂ ከዚህ ማንም ማንም መኖር አይችልም። ጉምዝ ልናመጣበትና ልናሰፍርበት ነው ከዛ ወዲያ የሚል የመጨረሻ ትዕዛዝ የሰጣቸው።
ምናልባት እንግዲህ ካለፉት ወራት በፊት ነበር ቦታውን ገብተው የያዙት፣ ማለት ጥር ወር ጀምሮም 2012 ዓ.ም ማለት ነው። ከዛን ጀምሮ እስካሁን ድረስ እንዴት ሊቆዩ ቻሉ? ዛሬ ሰኔ ላይ ማሳቸውን አጽድተው ወደ ልማት ከገቡ በኋላ ማሳም ካበቀሉ በኋላ ወደዚህ ስራ ውስጥ ስለምን ሊገቡ ቻሉ ትላላችሁ?
ምን ጥቅም ያመጣል ደግሞ? ምን መላቀ ስራ፣ ድህነት፣ ቅሶ ጦርነት ነው እንጂ አሁን ይሄ ሰላም መስሏቸዋል እነሱ፣ ግን ጦርነት ነው ህዝቡ የሚገባው ከእንግዲህ በኋላ የትም አይሄድም። ምክንያቱም አመራሮች ድረው የሚፈልጉት ይሄን ነው። ሰላም እናመጣለን ብለው ወደ ግጭት አለበት ቦታ ገብተው ግጭትን መስፋት ሳይሆን የተጣላን ማስታረቅ ሳይሆን ሌላ የማጣላት የማለያየት ስራ ነው የሚሰራው። አሁን አማራው ካለ አማራው ደግሞ ጉሙዞች እዚህ ቦታ መምጣት ከተፈለገ አምና ተፈናቅለዋል እየተባለ ነው።
የሄዱበት ቦታ እና አሁንም ይምጡ፣ ቤት እንሰራለን፣ እህል እናዋጣለን እያለ ነው ያለ። እንጨት እንቆርጣለን እያለ ነው ያለ። ሁለት ቤት የለው እንኳን አንዱን ቤት እሰጣለሁ እያለ ነው ያለ። አባይዳር አማራ ማለት ጉሙዝ ብሔር ወንድሞቻችን ይምጡልን እያለ ነው ያለ። እነሱ ግን አማራን አውጥተው ጉሙዝን ከዚህ ቦታ ለማስቀመጥ መስሏቸዋል። ይሄ ደግሞ ወደ ጦርነት መግባት ነው እንጂ ሁለቱም ብሔሮች ለዘመናት አብረው የቆዩትን ማስታረቅ ወይም ደግሞ ማስማማት አይደለም። ቢቀጥል እየተፈለገ ይመስለኛል። እኔ የታሰሩ ሰዎች ወደ 70 አካባቢ ሰዎች ታስረዋል። ከእነዚህ መካከል ስማቸውን የተወሰኑትን ያው መጥቀስ እችላለሁ። አይሸሽም ንጋቱ፣ አየለ ሽፈራው፣
እሺ፣
መኩሪያው፣
እሺ፣
ሀብታሙ ወረታው፣
ሀብታሙ ወረታው፣
መሰረት ደሴ፣
እሺ።
እነዚህን ያው ታሰሩት መካከል እነዚህን አውቃለሁ።
ወደ 70 80 የሚሆን ሰው ታስሯል ነው እየተባለ ያለው።
70 አካባቢ ሰው ታስሯል።
በምን ምክንያት ነው? አንወጣም ብሎ ነው ወይስ የሚታሰርበት ምክንያት ምንድን ነው?
የታሰረበት ምክንያት ባለጦር መሳሪያዎች ናቸው።
አሀ፣ መሳሪያቸውን የተነጠቁት
መሳሪያቸውን የተነጠቁት ሰዎች ናቸው በአብዛኛው የታሰሩት።
አድማጭ ተመልካቾቻችን እንግዲህ በመተከል ዞን አባይ ዳር ቀበሌ የሚገኙ የአማራ ተወላጆች ግፍና በደል እየደረሰብን ነው የሚል ቅሬታ ነው ያቀረቡት። ወደ ሁለተኛው ቅሬታ አቅራቢ እስኪ እንሸጋገር። ጤና ይስጥልን፣ እንደምን አሉ? እስኪ ያለውን አካባቢ ላይ የሆነ ያለውን ነገር ለአድማጭ ተመልካቾቻችን ይግለጹ።
አካባቢ ላይ እየተፈጠረ ያለው ችግር በጣም ለሀገሪቱ በጣም ትልቅ ስጋት የሚያስከትል ህዝቡ ወደ ራብና ወደ ጦርነት እንዲገባ ዛሬ ዝናብ ዘንቦ ጎርፍ እየሞላ ጭቃ ሆኖ መኪና በማይገባበት ቦታ በደረቅ ስንቁን መድኃኒቱን ጭኖ ገብቶ ዘሩን ጭኖ ገብቶ በተለያየ ቦታ ተፈናቅሎ አለም አለው ብሎ ተስፋ ሳይቆርጥ ወደ ስራ የተሰለፈውን ወገን ዛሬ የኢትዮጵያ መከላከያ ሰራዊትም አይመስልም ራሱ አዋጅ አሰጣጡና እርምጃ አወሳሰዱ በጣም የተለየና አስከፊ ነው። አርሶ አደሩ አሁን በቃ እንቅልፍ የለውም፣ ተስፋ ቆርጧል። የጦር መሳሪያ ተዘርፏል። የጦር መሳሪያውን ራሱ ኮሎኔል ጨርጨር እና ሌሎች አመራሮች በነበሩበት ከቦታ ቦታ ዘምታችሁ ሰው እንዳትዋጉበት፣ እንዳትዘርፉበት፣ ወንጀል እንዳትሰሩበት እንጂ ራሳቸውን ጠብቁበት የሚል አዋጅ ቀደም ሲል ሰጥተው ሄደው አይተው ነበር። ትዕዛዝ የለንም ህጋዊ የሚሆን ህገወጥ መሳሪያ ማስወረድም ማለት አንችልም የሚል ትዕዛዝ ሰጥተው በነበሩበት አሁን ግን ባቸው ሙሉ ዘዴ ወጋ ካለፈ በኋላ ዛሬ መድኃኒት ተረጭቶ ተረጭቶ በቅሎ ተበድሮም ተወንድም ከተለያዩ አንዳንድ አጋዥ አካሎች አግዶ ስራ የገባውን አርሶ አደር አሁን እንደገና ውጣ ተብሎ ዛሬ አየር ላይ ነው የሚገኘው።
ምናልባት ስብሰባ አድርገው ነበር። በስብሰባው ላይ ህዝቡን ሀሳቡን እንዲገልጽ አድርገዋል፣ አወያይተዋል።
በስብሰባ ላይ መድረኩን ያው ከፍተውታል። ስብሰባው ወደ 700 እስከ 800 የሚሆን አርሶ አደር ተሰብስቧል። የአካባቢው የቀበሌው ነዋሪ የሞፈር ዘመቱ የጎጡ ሁሉም ተቀላቅሎ ነበር። ከዛም በኋላ ስብሰባ ተሰበሰበ በኋላ ወደ መፍትሄ ብለው ያገቡት ሰውን ማሰር ስም እየጠራ ተከትሎ ህወሓት ሲያደርጉ ነበረው ሰውን በልዩ ስም እየጠራ ማሰር ሁለት መከላከያ ፖሊስ ይላል ከቤት መሳሪያን ይዘና እየተባለ በደህና መልኩም የተቀመጠ ህጋዊ የሆነ መሳሪያ ህጋዊ የሆነ መሳሪያ በእርሻ ያለ ባለቤቱ እዛ ሄዶ ሄዶ ከቤተሰብ ያስጠጋው ሁላ አንድም ሁለትም መሳሪያ ትርፍ እየተገኘ ከአንድ ሰው ቤት ራሱ double የተገኘበት ሁኔታ ነው ያለው። በስብሰባዎቻቸው አውጥተው ሀሳቡን እንዴት ነው ብሎ በሚገልጽ ሰዓት መታሰር የተጀመረ። ከዚህ ውጭ እኛ ጉምዝ ይምጣ ብላችሁ ከሆነ ይምጣ፣ ጥያቄው ጉምዝ ይምጣ የሚል መመሪያ ጫፉን ብታችሁ ይልናል። እኛ ቤት እንሰራለን። ቤት ያለውን ቢሆን በጋራም ቢሆን ሁለት እየመከርን የተካፈልን ቤቱን ቢሆን እንቀመጣለን። ካልሆነ እንጨት እንቆርጣለን። ቋጣነ ቢሆን ከመንግስት ጋር ሆነን ቤቱን እንሰራላቸው። አገውም ጉሙዝ ወይም ሽናሻ የተለያየ የአማራም ሆነ የቤንሻንጉል ህዝብ የሚኖርባት አባይ ዳር ችግር የለብንም በሚል ሰዓት አንተማ በዛን ጊዜ እንዲህ ነበር ካደና በቃ በተለያየ ነገር ምንም የመጀመሪያው ሁለት ሰዎች ሲያዙ ሌላው ሰው መናገር አልቻለም። እዛም በኋላ መሳሪያውን ብቻ መውረርና ውጡ የሚለው ትእዛዝ ብቻ ነው እየገፋ የመጣው።
እዛው መድረክ ላይ ነው እንደዛ ያደረጉት። መናገር ጀምረው እያሉ የሰዎችን መሳሪያ መግፈፍ የጀመሩ
እዛው ላይ መድረክ ላይ ያው ዱላም አለው።
የደበድቡ ነበር።
አዎ።
ምን አድርጎ ነው?
በቃ ዝም ብሎ እዚህ በፊት ምን ያደረግ ብለህ አንተ የምትለው ነገር የለም።
መድረክ ላይ ሲናገሩ እንደገና ከዚህ በፊት የሆነ ነገር ነበረብህ እንዲህ አድርገሃል የሚል ምክንያት እያመጡ ነው ሰዎችን ስም ዝርዝር እየጠሩ መሳሪያ የሚነጥቁት የሚደበድቡት።
እንደዛ እያደረጉ ነው የሚደበድቡት ሰው።
አሁን ያለበት ሁኔታ ምን ይመስላል? የጦር መሳሪያም በርካታ የጦር መሳሪያ መነጠቁን ቀደም ሲል ተገልጿል። አሁን ያለበት ሁኔታ ምን ይመስላል? እስኪ የአካባቢው ማህበረሰብ የመረጋጋት ሁኔታው እንግዲህ እቃውን ይዞ እየወጣ ነው ያለው። ወቅቱም ሰኔ ነው ይታወቃል። ክረምት ነው፣ ዝናብ አለም፣ ጭቃ አለም፣ በቂ ተሽከርካሪም ላይገኝ ይችላል። የአካባቢው ማህበረሰብ ውጡ ብሎ በመንግስት ደረጃ ትዕዛዝ የሚሰጥ አካል ሲመጣም እንግዲህ የተለመደ ነው ብላችሁኛል ቀደም ሲል። አባይ ዳርና በአካባቢው ላይም የተለያዩ ልማት ይለማሉ፣ ሰሊጥም ይመረታል፣ ሞፈር ዘመት የሚባል አለ። በተለያየ ጊዜ እየሄደም እየተከራየም እያረሰም የሚያለማበት ሂደት ነው ያለም። በጅምላ አይነት ውጡ ማለት ተፈናቃዮችም እንደገና ሰፍረው ህጋዊ ናችሁ ምንም ችግር የለም ተብሎ የነበሩ ሰዎች ቃል የተገባላቸው እንዳሉ ገልጻችሁልናል። 5-6 ወራት የቆዩ አሁን ልማቱ በሚለማበት ሰዓት ውጡ እየተባለ ነውና አሁን ያለው ሁኔታ ምን ይመስላል?
አሁን ያለው ሁኔታ ያው ግማሹ አብዛኛው ማህበረሰቡ እንግዲህ ያው ከእጃቸው አልገባም፣ ሸሽቷል፣ ተበራጓል። የጦር መሳሪያ ያለውም ወደ ጫካ ገብቷል። ጀሌው አርሶ አደሩም ገበሬውም ደግሞ ግማሹ እዛው እያረስኩኝ መሞት አለብኝ ግደል ብሎ የሚያርስ አለ። አብዛኛው ግን በቃ ይሄ ነገር በአምና አምና ወዲያ በነበረው በጉምዝ ግጭት ቂም በቀል የሚበቀል አመራር ከመጣብን ይሄ መንግስት ነው ብለን አናስብ። ከመጣብን በፊትም ተገድለናል፣ ተዘርፈናል። አሁን ቢሆን መንግስት ያለ ይሄ መንግስት አዋጅ ከሰጠን መውጣት አለብን ብሎ አብዛኛው ፈርቷል። አብዛኛው ደግሞ እዚህ በፊት ተፈናቅለን ተወረናል። አሁን ደግሞ እኛ ኢትዮጵያዊ ነን፣ የትም መሄድ ስለማንችል መሞት አለብን የሚል አለ፣ ይሸሻለ ያው ልትያዘ በሚል ነው በስጋት። ምክንያቱም ዝም ብለው አፈና ሁሉንም ስላስም ስለያዙትኝ በቃ ወንጀል አለ የለም የሚል ነገር ምርጫ ስለሌለ ሁሉም ሰው አሁን በስጋት ላይ የሚገኘው የተወሰኑም ሰው የመከላከል ስራ እንስራ ብሎ ራሱን ጠብቆ በውጭ አካባቢ የገባ ህዝብ በጣም አለ በረከት።
ታስተላልፉት መልእክት ካለ?
እኔ እንዲተላለፍልኝ የምፈልገው መልእክት ሁላችንም ቢሆን አማራጭ ብለን አሁን የያዝነው ጉምዝ የሚመጣ ከሆነ ይምጣ፣ በነበረበት ቀበሌም ሆነ መንደር ይስፈር። ያለው አካባቢ ህዝብ የሚያግዘውን ያግዛል፣ ከሚያግዝ ሆኖ ከዚህ ውጭ በዚህ አካባቢ ስድስት ተብሎ በተገነጠ ቦታ እንኳን የአማራ ህዝብ በጥቅል መኖር አይችልም ተብሎ ከታሰበ ቢያንስ 5-6 ወር ቆይቶ ወደ ማሰብ ላይ ልማቱን ከውኖ እዚህ አካባቢ ሰሊጥ ይታረሳል፣ ማሽላ ይታረሳል፣ ጥራጥሬ ነገር አኩሪ በብዛት ይታረሳል። የልማት ቦታ ነው። በጣም ብዙ ህዝብ ያለበት ቦታ ነው። ይህ ህዝብ ልማቱን እስኪከውን ድረስ 6 ወር 7 ወር ጊዜ ተሰጥቶት ከዛም በኋላ የማያስፈልግ ከሆነ ብዙ ምሁራንና ብዙ ባለስልጣን ተወያይቶበት ህዝብም አምኖበት እንዲወጣ። አሁን ግን ገንዘብ ከመሬት ላይ ጥሎ ዞሮ እንኳን ተመልሶ ወደ ቤተሰብ ተሳፍሮ መሄድ በእግርም ቢሄድ መኪናም አያገኝም። መንገድ ያው የተዘጋ ነው። ወንዙም እንግዲህ ከ5 ቀን ከ10 ቀን በኋላ ይሞላል። አየም የሚባል ትልቅ ወንዝ አለ። በጀልባ ብቻ ነው መሻገር የሚቻለው። የእግር መንገድ ደረጃ የለውም፣ ድልድይ የለውም። ህዝቡ አሁን የሚፈልገው የዘንድሮውን የጠበትን ያጸዳውን ማሳ የገዛውን ዘር የያዘውን ረቶም እንኳን ያገባውን ነገር ኬንዳ ዘርግቶ የተቀመጠና መንደር መስሎ የተቀመጠውን ህዝብ ዘንድሮን ከርሞ ልማቱን አልምቶ ቢወጣ መንግስትና ያው ህዝብ አንድ እንዲሆን ቢታሰብልን እንላለን።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ቀደም ሲል ከመተከል ዞን አባይ ዳር ቀበሌ የሚገኙ የአማራ ተወላጆች በመንግስት የጸጥታ አካላትና በአመራሮች አማካኝነት ከአካባቢው እንድንወጣ ትዕዛዝ ተሰጥቷል በሚል ይህ ደግሞ አግባብ አይደለም፣ ዘላቂ የሆነ መፍትሄም ፍትህም አይደለም። አሁን በክረምት ወቅት ብዙ ወጪ አውጥተን ማሳ ካጸዳና ወደ ልማት ከተሰማራን በኋላ ውጡ ብሎ ማሳደዱ የመንግስት ስራ አይደለም፣ ይህ መስተካከል አለበት፣ ከበስተጀርባው ሌላ ነገር አለ ብለን እንድናምን እንገደዳለን የሚል ቅሬታ ነበር ያቀረቡት። ይህም በተመለከተ የአካባቢው የመስተዳድር አካላትን ለማግኘት ከፍተኛ ጥረት አድርገናል። የቤንሻንጉል ጉሙዝ ክልል የሰላምና ደህንነት ምክትል ኃላፊ የሆኑትን ኮማንደር አብደላዚን አግኝተን ነበር። እሳቸውም ቅሬታውን ካዳመጡ በኋላ ስልክ ዘግተዋል። በተመሳሳይ የዳንጉር ወረዳ ዋና አስተዳዳሪ አቶ ደሴንም ለማግኘት ሞክረናል። በተመሳሳይ እሳቸውም ያው ቅሬታውን ካዳመጡ በኋላ ነው ስልካቸውን የዘጉት። በአንጻሩ የአማራ ክልል የሰላምና ደህንነት ጸጥታ አማካሪ የሆኑትን አቶ ከፌን አግኝተናል። እሳቸው የሚከተለውን ምላሽ ሰጠውናል።
አስቀምጠዋል። የክልሉ ሁለቱ ክልል መንግስታት በጋራ አቅጣጫ ያስቀመጡት ምንድን ነው? አንደኛ ተፈናቃዮች ወደ ነባር ቀያቸው ይመለሱ፣ በህግ መሬትን በህገ ወጥ መንገድ የመያዝ ነገር ይቁም የሚል፣ ይሄ የትም ቦታ መቼም ትክክለኛ አቅጣጫ ነው ብዬ ገምታለሁ። እዚህ ብቻ ሳይሆን ይህንን አቅጣጫ መሰረት አድርጎ ስራ እየተሰራ ነው እና እንደ ከዚህ ቀደም ዘግባቸዋል ይመስለኛል። እዚህና እዚህ መተከል አካባቢ ተፈናቃዩን ከሞላ ጎደል ስናስመልስ ነው የቆየው እና በተለይ የውስጥ ተፈናቃይ ተብሎ የሚታወቅ ማህበረሰብ አለ። የአገውና የጉሙዝ ማህበረሰብ ከዛ አካባቢ ተፈናቅለዋል እና እነሱንም የመመለስ ስራ ነው አንዱ target የተደረገው፣ ወደ ነባር መኖሪያ አካባቢያቸው የመመለስ ስራ አቅጣጫ ተይዞ እየተሰራ ነው። እንግዲህ ወደ እነሱን ወደ ነባር ቀያቸው የመመለስ ስራ ሲሰራ እዛ አካባቢ ሶስት አይነት ሰው አለ እዛ የተገኘ ማለት ነው። አንደኛው እኛ ፈጥነን ስራ ባለመስራታችን ራብ ችግር ሲበዛበት እዛ አካባቢ ያለውን ክፍተት ተጠቅሞ እንዳልከው አዲስ ዓለም የሚባል መንደር መስርተው የኢትዮጵያዊ ነን በሚል መንፈስ ሰርተን መብላት አለብን በሚል አስተሳሰብ እዛ አካባቢ የተንቀሳቀሱ ያሉና ጤናማ የማህበረሰብ ክፍሎች አሉ። እነሱን ከዛ የማባረር የማስወገድ ስራ አቅጣጫ አልተያዘም። ሁለተኛው እዚህ በየአቅጣጫው ከዚህም ከዛም መሬት እያለው ያለውን ክፍተት እዛ ያለውን የህግ ክፍተት ተጠቅሞ ደግሞ መሬት እያለው በተጨማሪነት ደግሞ ገብቶ የሚሰራ ሰው አለ እዛ አካባቢ። ከትክክለኛ አሰራርም አስተሳሰብ አኳያ ይህን ኃይል መቃወም አለብን። ይህንን ኃይል እንቃወማለን። ያንን የማስተካከል ስራ ነው። ግን ያ ማለት እኛም ያስቀምጥነው አቅጣጫ እዛ አካባቢ ያለውን የአማራና የአገው እንትን የማስወጣት ብሎ totally የማስወጣት አድፈቅፍቆ የማስወጣት ስራ አይደለም። በዚህ አካባቢ ያለውን ችግር ይፈታ የሚል የጋራ አቅጣጫ ተቀመጠ። ግን ነጥሎ አማራ ተኮር ወይም ስራ መሰራት የለበትም። ይሄ በዚህ አሁን እኔ ያለሁት ግልገል በለስ ላይ ነው። የአቅጣጫ ካለ እኛም አንቀበልም። በዚህ መልክ መፈጸም የለበትም። ስርዓት እዚህ አካባቢ ሰው ሰርቶ መብላት አለበት። ስርዓት ሊበጅ ይገባል። ያለው የአኗኗር ዘይቤም የእርስ በርስን የብሔር ከብሔር ግንኙነትን የሚያበላሽ በሆነ በሚያበላሽ መንገድ መመራት የለበትም። ስለዚህ ይህንን የማስተካከል ስራ ነው እየሰራን ያለ ነው።
በጣም ጥሩ ነው አቶ ከፌ።
ደግሞ ምንድነው የተቸገርነው?
አልዘገየም፣ አልዘገየም።
ውስጥ ያሉት
አሁን እንግዲህ እርሻ ወቅት ነው፣ ክረምት ነው።
Actually ዘግይቷል። ምንድነው እዚህ ካምፕ ላይ አስቀምጠን የምንቀልበው ሰፊ ህዝብ ነበረ። ካምፕ ላይ ተቀምጦ በጣም በአሰቃቂ ሁኔታ የሚኖር አማራ ክልል ውስጥ ህዝብ ነበረ። ስለዚህ ያንን የመመለስ ስራ ቅድሚያ ነበረ። ቤት ነበረው፣ ቤቱ ተቃጥሏል። እዚህ ውስብስብ ችግሮች ናቸው። እዚህም አካባቢ ከተፈናቀለበትም አካባቢ የሚሰሩ የህዝብ ግንኙነት ስራዎች ነበሩ። ያንንም ደግሞ ከቂም ከበቀል ደግሞ አጽድቶ ወደዚህ አካባቢ ጤነኛ አድርገው የማስመጣት ስራ almost challenging ነበረ። ያንን ስንሰራ ነው የቆየ ነው። ግን በምድር ላይ የሚፈጸም ስራ ስለሆነ መቼም ችግሮች ይጠፉታል ብዬ አልገምትም። አሁን እዛ አካባቢ ተፈናቅለው ያሉ የውስጥ ተፈናቃዮችን ከመለስን በኋላ እዛ አካባቢ ያሉ የመልካም አስተዳደር ችግሮችን የሚነሱ ጥያቄዎችን ደግሞ ቀስ ብለን እንፈታለን።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን ዳንጉር ወረዳ አካባቢ የሚገኙ የአማራ ተወላጆች ያነሱትን ቅሬታና የተሰጠውን ምላሽ ነበር ይዤላችሁ የቀረብኩት። ከዝግጅቱ ጋር አብራችሁ ቆይታ ያደረግኩት አባይ ዙር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።